ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ወደ እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ በተባለች ከተማ አሸባሪው ፋኖ በወሰደው እርምጃ ብዙ ንጹሐን መገደላቸው ተነገረ። በተጨማሪም በከተማዋ የሚገኙ ብዙ ቤቶች መቃጠላቸውን ነዋሪዎች ለኦኤምኤን ተናግረዋል። ነዋሪዎች እንዳሉት የአገምሳ ከተማ ከጠዋት ጀምሮ ጠንካራ ጥቃት አስተናግዳለች። ለኦኤምኤን አስተያየታቸውን የሰጡት ነዋሪዎች በትናንትናው ዕለት መንግስት ያሰማራቸው ኃይሎች ሚሊሻዎችንና ግለሰቦችን የጦር መሳሪያ ሲያስፈቱ ነበር ብለዋል። ዛሬ በጠዋት ህዝቡ መከላከል እንደማይችል ሲያውቁ አሸባሪው ፋኖ ወደ ከተማው በመግባት ጥቃት በህዝቡ ላይ ከፍቷል ነው የተባለው። መላው የከተማዋ ነዋሪ ከተማዋን ለቆ ወደ ጫካ እየሸሸ መሆኑንና ብዙ ሰላማዊ ሰዎች ተገለው በየመንገዱ ወድቀው እንደሚገኙ ከአካባቢው ኦኤምኤን ያነጋገረው ነዋሪ ተናግረዋል። በሌላ ዜና በፊንፊኔ ላይ የኦሮሞ ሕዝብ ያለውን ህገ መንግስታዊ መብት በሚሸራርፍ መንገድ ተቀመጠ የተባለው የአስተዳደር ወሰን ተቀባይነት እንደማይኖረው ተገለጸ። በጉዳዩ ላይ አስተያየታቸውን የሰጡ የህግና አስተዳደር ባለሙያዎች ሰሞኑን በፊንፊኔ ዙሪያ የኦሮሚያ ልዩ ዞንና የከተማው አስተዳደር መካከል የተደረገው ስምምነት ህገ መንግስታዊ አይደለምም ብለዋል። በጉዳዩ ዙሪያ አስተያየታቸውን ለኦኤምኤን የሰጡት የፊንፊኔ ከተማ ነዋሪዎች በበኩላቸው መንግስት ጉዳዩን ህግን መሰረት ባደረገ መልኩ ሊፈታ እንደሚገባ ተናግረዋል። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ ዘገባ አለው።
በፊንፊኔ ከተማ ላይ የኦሮሞ ሕዝብ የሚያነሳው የባለቤትነት ጥያቄዎችና መንግስት እየወሰዳቸው ባላቸው እርምጃዎች ዙሪያ የህግ ባለሙያዎችና የነዋሪዎችን አስተያየት ጠይቀናል። በጉዳዩ ላይ አስተያየታቸውን የሰጡ የህግ ባለሙያዎች የኦሮሞ ሕዝብ በፊንፊኔ ከተማ ላይ ያለውን ጥያቄ ለማድበስበስ ሙከራዎች እየተደረጉ ነው ይላሉ። የኦሮሞ ሕዝብ በከተማዋ ላይ ያለውን ጥያቄ በኦሮሚያና ፊንፊኔ መካከል ያለውን ተፈጥሯዊ ትስስር እንዲሁም ከሀገሪቱ ህገ መንግስት መሰረታዊ መርሆች የሚመነጭ መሆኑን ባለሙያዎቹ ይናገራሉ። የኦሮሚያ መንግስት ፊንፊኔ እንደ ማንኛውም በክልል ውስጥ ያሉ ከተሞች የአስተዳደር የምንለው ህገ መንግስታዊ መብት ስለሆነ ነው ይላሉ አስተያየታቸውን የሰጡት የህግ ባለሙያዎች። የኢትዮጵያ አጠቃላይ የቆዳ ስፋት የፌዴሬሽኑ አባል ክልሎች ውስጥ ድምር መሆኑን በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 2 ተደንግጓል የሚሉት የህግ ባለሙያዎቹ የድንጋጌ ዓለም አቀፍ የህግ መርሆችን መሰረት አድርጎ የተቀመጠ መሆኑን ያስረዳሉ። በዚህ አግባብ ከተከለሉት 9 የፌዴሬሽኑ አባላት መካከል የኦሮሚያ ክልል አንዱ መሆኑን በህገ መንግስቱ ተቀምጦ እንደሚገኝም ህግ ባለሙያዎቹ ያነሳሉ። የኦሮሚያ ክልላዊ መንግስት የኦሮሚያ ወሰን ሳይነጣጠል የኦሮሞ ህዝብና በኦሮሚያ ውስጥ የሚኖሩ ህዝቦች የሰፈሩበት ሆኖ በሰሜን የአማራና የአፋር ክልሎች፣ በደቡብ የደቡብ ህዝቦች ብሔሮችና ብሔረሰቦች ክልልና ኬንያ፣ በምስራቅ በሶማሌ ክልል እንዲሁም በምዕራብ በቤኒሻንጉል ጉሙዝ ክልል በጋምቤላና በሱዳን እንደሚዋሰን መደንገጉን የህግ ባለሙያዎቹ አክለው ያስረዳሉ። በዚህ ግዛት ውስጥ የኦሮሚያ ክልላዊ መንግስት ያልተገደበ ህገ መንግስታዊ ህግ የማውጣት፣ የመተርጎምና የማስፈጸም መብት አለው ይላሉ አስተያየት ሰጪዎቹ። ህገ መንግስቱን ለፖለቲካዊ ስልጣንና አደረጃጀት እንደሚያካትትም መረዳት ያስፈልጋል ይላሉ ለኦኤምኤን አስተያየታቸውን የሰጡ የህግ ባለሙያዎችም። በኢትዮጵያ ህገ መንግስት አንቀጽ 50 ንዑስ አንቀጽ 4 ክልሎች አስተዳደራቸውን ከላይኛው የመንግስት አስተዳደር እርከን እስከ ወረዳና ቀበሌ ድረስ መዘርጋት እንደሚችሉ ይደነጋል። ይህ መብት ደግሞ ፊንፊኔ ላይም ይሰራል ብለዋል። በህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ኦሮሚያ በፊንፊኔ ላይ በሀብት ክፍፍል ዙሪያ እንዲሁም የጋራ አስተዳደር ላይ መብት እንዳለው ተረጋግጧል የሚሉት አስተያየት ሰጪዎቹ ማንኛውም እርምጃዎች ይህንኑ መብት ያከበሩ መሆኑን ይገባቸዋል ብሏል። ሰሞኑን በፊንፊኔ ዙሪያ ልዩ ዞንና በፊንፊኔ አስተዳደር መካከል የተደረገው የአስተዳደር ወሰን ውሳኔ ኦሮሚያ በዋናነት በፊንፊኔ ላይ ያለውን ከባለቤትነት የሚመነጭ የማስተዳደር መብት ጥያቄ ውስጥ የከተተ መሆኑን ገልጸዋል። በፊንፊኔ፣ ቢሾፍቱ፣ አምቦና ሻሸመኔ የሚኖሩ ኦኤምኤን ያነጋገራቸው ነዋሪዎች በበኩላቸው በከተማዋ ላይ የኦሮሞ ሕዝብ ያለውን መብት በተመለከተ መንግስት ወሰድኩት ያለውን እርምጃ ተቀባይነት የሌለው ነው ብለዋል። አስተያየት ሰጪዎቹ በከተማዋ ዙሪያ ግልጽነት በጎደለውና የኦሮሞ ሕዝብን ባላሳተፈ መንገድ የሚደረጉ አካሄዶችን ልክ እንደ ከዚህ በፊቱ የምንታገለው ይሆናል ብለዋል። በፊንፊኔ የሚኖሩ ነዋሪዎች ጉዳዩን መንግስት በህግ አግባብ ሊፈታው የሚገባ መሆኑን ጠቁመዋል። በመሆኑም ሰሞኑን ተወሰነ የተባለው ውሳኔ ከመተግበር ተቆጥቦ መንግስት በሀገሪቱ ህግ ላይ በተደነገገው አግባብ ለህዝቡ ጥያቄ ምላሽ ሊሰጥ አይገባልም ብለዋል።
የኢትዮጵያ የፖለቲካ ኃይሎች በጉልበት ችግሮችን ለመፍታት ከመሞከር ወደ መደራደር ፖለቲካ መሸጋገር እንዳለባቸው ምሁራን ገለጹ። የፖለቲካ ችግርን በጦርነት መፍታት አይቻልም ያሉት እነዚህ ምሁራን በሀገሪቱ ሁሉን አካታችና ሀቀኛ ምክክርና ድርድር በማድረግ መንግስት ለተፈጠሩት ችግሮች ዘላቂ መፍትሄ እንዲፈልግና ሰላም በሀገሪቱ እንዲሰፍንም ጠይቋል። ዝርዝር አለን። ኦኤምኤን ያነጋገራቸው ምሁራን ሀገሪቱ አሁን ለገባችበት ችግር የብልጽግና አመራር የፖለቲካ ሽግግር ሂደቱን ማበላሸቱ ዋነኛ መንስኤ መሆኑን ገልጸዋል። ገዢው ፓርቲ የፖለቲካ ምህዳሩን ማጥበቡ፣ በየቦታው ግጭቶች እንዲፈጠሩ ማድረጉና ሀገሪቱን ለገጠማት ሁለንተናዊ ውድቀት ብቸኛው መፍትሄ እኔው ብቻ ነኝ ማለቱ ነገሮችን አወሳስቦ አሁን ሀገሪቱ ለደረሰችበት ደረጃ አድርሷታል ብለዋል። ኢትዮጵያ የከፋ ሁኔታ ውስጥ እንዳለች የጠቀሱት ምሁራኑ ሀገሪቱን ከገባችበት የፖለቲካ ማጥ ውስጥ ለማውጣት ብቸኛው አማራጭ ሀቀኛና አካታች ብሔራዊ ውይይትና ድርድር መሆኑን አስረድተዋል። በሰሜን ኢትዮጵያ ትልቅ ፖለቲካዊ ቀውስ አለ ያሉት ምሁራኑ፣ ይሁንና የሰሜኑን የፖለቲካ ችግር መፍታት ብቻ የሀገሪቱን ችግር ይፈታል ብሎ ማሰብ ዘበት ነው ብለዋል። ከዚህ በፊትም በዚህ ረገድ ችግሮች ተስተውሏል፣ የአተያየት መዛነፍም ታይቷል ያሉት ምሁራኑ ሀቀኛና አካታች ብሔራዊ ውይይት እንደማድረግ ዘላቂ መፍትሄ በማያመጣው የሁለትዮሽ ውይይትና ድርድር ገዢው ብልጽግናና የትግራይ ኃይሎች ጊዜ ማባከናቸውን እንደማሳያ አቅርበዋል። አካሄዱ ትክክለኛ ላለመሆኑ ዳግም ያገረሸው የሰሜኑ ጦርነት ማሳያ መሆኑን ገልጸው አሁንም ቢሆን ሰውና የሀገሪቷን ሀብት እየበላ ያለው ጦርነት ቆሞ ወደ ድርድር መመለስ ወሳኝ ነው ብለዋል። ድርድሩ ግን መፍትሄ የሚያመጣው ሀቀኛና ሁሉን አካታች ሲሆን ብቻ ነው ብለዋል። ለዚህም በሁሉም የሀገሪቱ አካባቢ ያለው ጦርነት እንዲቆም ማድረግ እንደሚያስፈልግ ምሁራኑ ገልጸው ይህን ለማሳካት ደግሞ በተለይ ከገዢው ብልጽግና መንግስት ከፍተኛ ኃላፊነት እንደሚጠበቅ ተናግረዋል። ተፋላሚ ኃይሎች ወደ ጠረጴዛ ዙሪያ ድርድር እንዲቀርቡና ወደ ሰላም አማራጭ እንዲመጡ መጋበዝና መተማመኛ መስጠት እንዳለበትም ገልጸዋል። ሌሎች ተፋላሚ ኃይሎችም የሀገሪቷን ፖለቲካዊ ችግሮች ለመፍታት የሚያደርጉትን የሰላም አማራጮችን መደገፍ እንዳለባቸው ምሁራኑ ተናግረዋል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ቡድን የሰሜን ኢትዮጵያው ጦርነት እንዳሳሰባቸው ገለጹ። ሁለቱ ተፋላሚ ኃይሎች ግጭቱን አቁመው ውይይት እንዲጀምሩም ጥሪ አቅርበዋል። ነስረዲን ሁሴን።
የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ቡድን የሰሜን ኢትዮጵያ ጦርነትን አስመልክተው መግለጫ አውጥተዋል። በዚህም የጦርነቱ ዳግም መቀስቀስ እንዳሳሰባቸው ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሰሜን ኢትዮጵያ ግጭት በሰላማዊ መንገድ እንዲፈታ ሁሉም ተፋላሚ ኃይሎች ግጭቱን አቁመው ውይይት እንዲጀምሩ ጥሪ አቅርቧል። ዘመዶቻቸውን፣ ኑሯቸውን፣ መሰረታዊ አገልግሎቶችን በማጣታቸው የተጎዱ ዜጎች በአሰቃቂ ሁኔታ እየተሰቃዩ መሆናቸውን የጠቀሰው ኮሚሽኑ የእርስ በርስ ጦርነቱ ማገርሸት እንዳሳሰበውም ገልጿል። ከቅርብ ጊዜ ወዲህ በአፋርና በአማራ ክልሎች ከፍተኛ የሰብአዊ መብት ጥሰት ከተፈጸመባቸው ህዝቦች ጋር ምክክር ማድረጉንና በትግራይ ያለውንም ሁኔታ በርቀት መከታተሉን ገልጾ በእነዚህ ክልሎች ውስጥ ያለው ህዝብ በጦርነት ፍርሃት ውስጥ እንደሚኖር መመልከቱን አሳውቋል። እንዲሁም የሰላማዊ ዜጎች ቀዳሚ ፍላጎት ሰላምና ደህንነት ነው ያለው ኮሚሽኑ እነዚህ ሰላማዊ ዜጎች በግጭት ውስጥ ያሉት አካላት ወደ እውነተኛ ውይይት ከገቡና በሰላም ሂደቱ ላይ ባህላዊና የሃይማኖት መሪዎችን ጨምሮ የተለያዩ የሀገር ውስጥ አካላትና ሴቶችን ካሳተፈ ሰላምና እርቅ ይቻላል ብለው እንደሚያምኑም ተናግሯል። አክሎም ሁሉም ተፋላሚ ወገኖች ግጭቱን በማቆም ችግሩን በሰላማዊ መንገድ ለመፍታት ውይይት ማድረጋቸውን እንዲቀጥሉ ጥሪውን አቅርቧል። ከዚህም በላይ በግጭቱ ውስጥ የሚሳተፉ ወገኖች በሙሉ በጦርነት የተጎዱትን ሰላማዊ ዜጎች ሕይወትን፣ አካላዊና ሞራላዊ ደህንነትና ክብር የመጠበቅ ግዴታቸውን እንዲወጡም አሳስቧል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማጎ ሲቪል ሶሳይቲዎች፣ ሚዲያዎች፣ ባህላዊና የሃይማኖት መሪዎች፣ ዓለም አቀፍ ማህበረሰቡ፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የአህጉራዊ ድርጅቶች ጦርነቱ በአስቸኳይ እንዲቆም የሚያደርጉትን ጥረት እንዲያጠናክሩ መክሯል። እንዲሁም የውይይት መድረኮችን እንዲያመቻቹና በግጭት ውስጥ ባሉ ክልሎች ውስጥ የሚኖሩ ንጹሐን ዜጎች ሰብአዊ መብቶች መጠበቃቸውን እንዲያረጋግጡ ጉዳዩን አስመልክቶ ባወጣው መግለጫ በኩል ጠይቋል። ይህ በእንዲህ እንዳለ በኢትዮጵያና በትግራይ መንግስት መካከል ያገረሸው ግጭት የተባበሩት መንግስታት ድርጅት በኢትዮጵያ የተፈጸሙትን የመብት ጥሰቶች እንዲመረምር የተቋቋመው ኮሚሽን አሳውቋል። ይህ ውጊያ በሰላማዊ ዜጎች ላይ የሚደርሰውን ችግር እንደሚያባብሰው የገለጸው ኮሚሽኑ በተለይም በመቀሌና ቆቦ በሰላማዊ ዜጎች ላይ የደረሰው ጥቃት እንዳሳሰበው መግለጹ ተዘግቧል። በመሆኑም እየተዋጉ ያሉ አካላት ጦርነቱን በአስቸኳይ አቁሞ ጀምረውት ወደ ነበረው የውይይት ሂደት እንዲመለሱም ጠይቋል። እንዲሁም ሁለቱ ተፋላሚ ኃይሎች የተባበሩት መንግስታት ድርጅትና ሌሎች ኤጀንሲዎች በትግራይ እያደረጉ ያሉት የሰብአዊ እርዳታ እንዳይስተጓጎል ማድረግ የሚገባቸውን ነገር እንዲያደርጉ አሳስቧል። የዜጎች ሰብአዊ መብት ጤናና ደህንነትም የሁሉም አካላት ቀዳማዊ ጉዳይ መሆን እንዳለበትም ኮሚሽኑ አስታውሷል።
በመጨረሻም በምዕራብ አርሲ ዞን የኦሮሞ ፌዴራላዊ ኮንግረስ ቅርንጫፍ ኃላፊና የማዕከላዊ ኮሚቴ አባል አቶ ደራሮ ዱቤ ከስራ ቦታቸው በመንግስት ኃይሎች ታፍነው ከተወሰዱ አንድ ሳምንት እንዳለፋቸው ተነገረ። አቶ ደራሮ ዱቤ ከአንድ ሳምንት በፊት በመንግስት ኃይሎች ከስራ ቦታቸው መወሰዳቸውን የሚናገሩት ነዋሪዎች ከሚሰሩበት የመንግስት መስሪያ ቤት ታፍነው የተወሰዱት በኦሮሚያ ልዩ ኃይል መሆኑንም ገልጸዋል። መታሰራቸው ሳምንትን ያስቆጠረ ቢሆንም እስካሁን ፍርድ ቤት አልቀረቡም ነው የተባለው። የኦሮሞ ነጻነት ሰራዊትን ትደግፋለህ በሚል ለእስር መዳረጋቸውን ነው ከነዋሪዎቹ የሰማ ነው። ለዕለቱ የነበሩን ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።